الحمد لله رب العالمين حمدا كثيرا طيبا مباركا فيه كما ينبغي لجلال وجهه وعظيم سلطانه، وأشهد أن لا إله إلا الله وحده لا شريك له في ربوبيته وألوهيته وأسمائه وصفاته، وأشهد أن محمدا عبده ورسوله وحبيبه وخليله الذي أرسله رحمة للعالمين وعلى آله وصحابته والتابعين لهم بإحسان إلى يوم الدين. أما بعد፣ ውድ የአፍሪካ ቲቪ ታዳሚያን በያላችሁበት ሁናችሁ ይሄንን ፕሮግራም የምትከታተሉ فالسلام عليكم ورحمة الله وبركاته። በአላህ እገዛና ፍላጎት መሻት እነሆ ዳግመኛ ለመገናኘት አብቅቶናል። ለዚህ ጌታችን አልሐምዱሊላህ ረቢል ዓለሚን ልንለው ግድ ይለናል። ባለፈው ሰዎችን ለጀሃነም የሚያበቋቸው ነገር ግን ዘውታሪ የማያደርጉ መንስኤዎችን እየተነጋገርን 10ኛው ላይ ነበር የቆምነው። ዛሬ 11ኛውን እንመልከት። 11ኛው ለጀሃነም የሚያበቃን መንስኤ استعمال أواني الذهب والفضة في الأكل والشرب للرجال والنساء። ከወርቅና ከብር የተሰሩ ዕቃዎችን ለመመገቢያም ሆነ ለመጠጫ ጾታ ሳይለይ መጠቀም። እደግመዋለሁ። ከወርቅና ከብር የተሰሩ ሳህኖች፣ ብርጭቆዎች፣ ማንኪያዎች፣ ሹካዎች፣ extra እነዚህን ዕቃዎች ወንድም ሆነ ሴት መጠቀም አይፈቀድልንም። ሐር ደግሞ ወንድ ሊጠቀመው አይፈቀድለትም፣ ለሴት ይፈቀዳል። ከምግብና ከመጠጥ ውጭ ላለ ነገር ሴት ልጅ ልታጌጥበት ትችላለች ወርቅን። ለወንድ ልጅ አንገት ላይ የሚንጠለጠል ሳይሆን፣ ጆሮ ላይ የሚንጠለጠል ሳይሆን፣ አፍንጫ ላይ የሚተከል ሳይሆን ጣት ላይ የምትደረግ ቀለበት ከብር ይፈቀድለታል። ከዚህ ውጭ ከብርና ከወርቅ በተሰሩ ዕቃዎች መመገብ፣ መጠጣት ወንድንም ሴትንም አይፈቀድላቸው። ሐርን ለወንዶች መልበስ አይፈቀድላቸው። ጥሩ ክልክል ሆኖ እያለ ከብርና ከወርቅ በተሰራ ዕቃ የሚመገቡ የሚጠጡ ሰዎች ቅጣት ይጠብቃቸዋል። ዋዕለሙ አነ ዱንያ መታዑን ቀሊሉን። ልብ በሉ፣ ዱንያ የዱንያ ህይወት ትንሽ መጠቃቀሚያ ናት። የደስታ አገር ብቸኛዋ አገር አኼራ ናት።